ልሄድበት ይዘጋጅልኝ ሻንጣዬ፣ ምን ቀረኝ ምን ቀረኝ። ጽናትዬ አልፈልግም ብላ ሄደች። ከዚህ በኋላ ምንም ቢሆን ካንተ ጋር መኖር አልፈልግም። ስለዚህ መቼም ቢሆን የተሰበረውን ልቤ ልጠግንልኝ አትችልም፣ እያስመሰልክ ነው እንጂ። ክብሮም እንግዲህ አንተ የሰይጣን ቁራጭ ሰይጣን ማለት አንተ ነህ። የእውነት ምን አለ ቤተሰቦች እንደሚስሉህ ልጅ አይነት ብትሆን፣ እንደው መሆን እንኳ ቢያቅትህ ለምንድን ነው አስመስለህ የማትኖሩ? ምን አይነት ልጅ ነህ ግን? በጣም በጣም መጥፎና ወራዳ ልጅ ነህ ብሎ አዋርዶት እንግዲህ እውነት ለመናገር ኪራ ጥሩ አላደረክም። ሁሌ በዙሪያ ያሉትን ሰዎች ስትጠረጥር ስትጠረጥር፣ ምክንያቱም የገዛ ጓደኛህን ናሆሜን ሳይቀር በባለፈው ልጁ ያንተ ይሆናል ከእንደገና ከዛ በፊት ከቤታ ጋር እያለክ አይ በቃ ይሄ ናሆም የሚባል ልጅ ሴት ቀማሽ ነው፣ ሴታውም ነው ነገርኩሽ፣ በገንዘቡ እንዳያታልልሽ እያልክ ብዙ ብዙ ነገሮችን ስትናገር ነበረ ማለት ነው። አሁንም ደግሞ ክብሮምን እንግዳ ብሎ የመጣ ነው። በሀገራችን በወጋችን እንግዳ አክባሪ ናቸውን እኮ እንደ ሀበሻ እና አንተ ግን እሱ እንግዲህ መጥቶ ምን አለ? እሱ ምንም አላለም። እውነት ምግብ ሰርቶ ከማቅረብ ውጭ እሷን ከመንከባከብ ውጭ የፍቅር ጥያቄ አላቀረበ፣ ምን አላለ። ግን አንተስ በዙሪያ ያሉትን ሰዎች እየተጠራጠርክ የእውነት በጣም የሚያስጠላ የሚደብር ነገር ነው ማለት ነው። እና አንተ ነህ ያስጠፋሃት፣ አንተ ነህ የጽናትን አንተ ከመጣህ ወዲህ ተቀይራብኛለች። ከዛ በፊት እንደዛ አሰቃይቻት እንኳ መልሳ እኔው ጋር ነበረች እያለ ክብሮምን እንደውም ሊማታ ነበረ። ክብሮም ጀግና ደግሞ ወንድ ልጅ ታሞ እንጂ ፈርቶ አይሞትም። ና ግጠመኝ፣ አንተ ግን ምን አይነት ወንድ ነህ? እኔ ስሄድልሃለሁ ብሎ በጣም ተቀይሞ ሄደ። እውነት ኪራ ተረጋጋ። ጽናት እንግዲህ ጊዜ ያስፈልጋታል። አንተ ለወትሮህ ትቀየራለህ። አሁን ለምሳሌ ስትሄዱ ምናምን ተቀይረህ ነበር። ነገር ግን ክብሮም ጽናትን እንግዲህ ማስደንገጥ ይወዳል፣ ጨዋታ ይወዳል። ሲያስደነግጣት ስትጮህ አንተ መተህ ግን እሱ ማን ነውና ለአንቺ የሚደርስልሽ እያልክ ስትሳደብ ነበረ ማለት ነው። ተናደህባት ነበር የወጣኸው። ስለዚህ ሙሉ ለሙሉ አልተቀየርክም። የድሮ ማንነታችን ቶቶሎ አይለቀንም፣ ጊዜ ያስፈልገናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ይዤ መጥቻለሁ። እውነት ለመናገር በጣም የሚያሳዝን ነው። እንግዲህ ኪራ የፍቅር ጥያቄ አቀረበላት ለጽናት። ካየሁሽ ቀን ጀምሮ ከራሴ ጋር ብዙ ታግያለሁኝ አንቺን ላለማፍቀር፣ አንቺን ላለመውደድ ብዙ ነገር አድርጌያለሁ፣ ታግያለሁ። ነገር ግን አልቻልኩም። አሁን አፈቅርሻለሁ፣ እወድሻለሁኝ፣ የህይወት አጋር እንድትሆኝ እፈልጋለሁ ብሎ ሲላት እሷ ደግሞ እኔ እኮ የቤት ሰራተኛ ነኝ፣ ሲቀጥል ደግሞ አንተ ብዙ ነገር አድርገኸኛል፣ በድለኸኛል፣ ሰባብረህ ጥለኸኛል፣ በድሮ ፍቅረኛህ ሳይቀር ልጄን አስገድልሃል፣ ልጅህን እንኳ አላመንክም ነበረ እና እኔ አልፈልግህም። ሲቀጥል ፍቅር ደግሞ የሁለት ሰው ስሜት መሆን አለበት። የአንድ ሰው ስሜት ብቻ ዋጋ የለውም፣ ዋጋ አልባ ነው፣ ትርጉም የለውም ብለሃል ብላለች ማለት ነው። ከዛ እሱም ደግሞ አይ በቃ ናሆሚ ጽናትዬ ጠልታኛለች ማለት ነው፣ አይኗ ላይ አይቼዋለሁ አለ። ከዛ እሱ ናሆሚት የሞታው ጽናት እኮ ነች፣ በፍጹም እንደህና አታደርግም። ነገር ግን ጊዜ ያስፈልጋታል። ያሳለፈችው ነገር እንኳ እኮ እንደዋዛ አይደለም፣ ቀልድ አይደለም እያለች እያለ እንግዲህ ናሆሚም እየመከረው ነበር። ግን የት ሄዳ ልትሆን ይችላል፣ ሂደህ እያት ብሎት ሂዶ ሲያያት ጠፍታለች፣ ጠፍታለች፣ ተረጋጋ ሲለው በቃ ወይም ፍቅሬን አምቄ ብኖር ኑሮ እንዴት ነገር አይፈጠርም ነበር፣ ምን ይሻለኛል፣ የት አባቴ ልሂድ እያለ ከራሱ ጋር እየተጣላ ነበር። ምናልባት አባቷ ጋር ሂዳ እንደሆነ ሲል አይ አባቷ ጋርማ አትሄድም ደግሞ እዛ የለችም ቢለንስ እኮ ሁለተኛ አባቷን ልናስጨንቅ ነው እያለ ግራ ግብት ብሎት ግራ ገብቶታል ማለት ነው። ጽናትዬ እንግዲህ የት ትሄድ የት ትሄድ አይታወቅም።
ክብሮምም እኔ ጋ አይደለችም በፍጹም፣ እንደውም አንተ ነህ ቁም ስቅሏን አሰቃይተህ አሰቃይተህ የለቀካት ብሎ ተናዶበታል። በኪራ ማለት ነው። ኪራ አሁን ላይ እውነት ለመናገር እብድ ብሏል። ጭራሽ በትክክልም እያሰበ አይደለም ማለት ነው። እና ሀኒ ቤት ሂደው እንግዲህ መጠጣቸውን ጠጥተው ጠጥተው በክራር እና በማሰንቆ ፍቅራቸውን ሲገላለጡ እንዲሁም ስለ ወደፊታቸው ሲያወሩ ነበረ። እውነት ለመናገር የዛችኛይቱ የሀኒ ታሪክም ገጸ ባህሪም በጣም ደስ ይላል። እኔ ያገኘኋት እኔ መስሪያ ቤት ስትሰራ ነው። እኔ ገንዘብ አለኝ፣ እሷ ግን ገንዘብ የላትም። ግን እሷ ሙሉ ደስተኛ ነበረች። እኔ በገንዘብ ሁሉ ነገር የሚደረግ ይመስለኝ ነበረ፣ ግን በገንዘብ ሁሉ ነገር አይደረግም። እሷ ደስታን ሰጠችኝ በቃ። ስለዚህ በፍቅር ወይም በትዳር ስትኖሩ ገንዘብን ዋና አድርጋችሁ አትያዙ። ዋናው ፍቅር ነው። ገንዘብን መሰረት አታርጉ። ያ ማለት ግን አይጠቅምም እያልኩ አይደለም፣ ግን በልኩ ሲሆን ይበልጣል። ገንዘብን እንዲበልጠን አታድርጉ። ምክንያቱም ገንዘብ ገንዘብ ካል ማንነታችንን ሁሉ የሚያስረሳው ገንዘብ ነው እያለ ሲመክረው ነበረ ማለት ነው። እና እውነት ደስ ይላል። ከዛ ጨዋታ እየተጫወቱ እሱም በህይወትህ ኪራ ነው የደረሰው፣ በህይወትህ የምትጸጸትባቸውን ሁለት ነገሮች ተናገር ሲባል እሱም ደግሞ የመጀመሪያው ለማይሆን ሰው ተስፋ ሰጥቼ ያ ሰው ግን ከመላእክ ወደ ሰይጣን ሲቀየር አይቻለሁኝ። እሱ ትልቁ ስህተቴ ነው። ምክንያቱም በጊዜ መናገር ነበረብኝ። ጊዜ አሳልፌ የተናገርኩት ነገር እሱ ይቆጨኛል። ሁለተኛ ደግሞ በጣም እጅግ በጣም ያሰቃየኋት ሴት አለች። እጅግ በጣም በቃ እሷን ጎድቻታለሁ፣ እሷን ይቅርታ ማድረግ እፈልጋለሁ እያለ እንግዲህ ወደ ጽናት እየተመለከተ ጽናትዬንም ይቅርታ ሲጠይቅ ነበር። በሌላም በኩል ደግሞ የጽናትዬ ተራ ሲደርስ እንዴት ነው በህይወትሽ ውስጥ አንድ ሰው አለ ወይ ብሎ ኪራ ሲጠይቃት ምን ምን አለች። አይ በቃ ተይው እሺ እያለ እንግዲህ እየጠየቃት ነበር። አምላኬ ሆይ ቆይ ምንድን ነው ያደረግኩት? ትናንትና ማታ ሰክሬ ምንድን ይሆን ያደረግኩት? ደግሞ እኮ ጠቅላላ የኪራ መሳቂያ ሆኛለሁ እያለች ከራሷ ጋር ስትጣላ ነበር። ሰክረሽማ ምን ያላደረግሽው ነገር አለ? ቆይ አንተ ግን ለምንድን ነው እንደዚህ የምትለው? እኔ አንተ ሰክረህ እኔ ምን አድርጌ አውቃለሁኝ? ለምን ትቀልድብኛለህ? አለችው። እንዴ እኔም አልቀለድኩም፣ አንቺስ ቀልድሽብኛል እንዴ? እንደውም የኔን ጃኬት ትለብሰሽ ነዋ ታስታውሻለሽ እያላት ነበረ። ክብሮም እንግዲህ ምግብ ልስራ በቃ አንቺ ደክሞሻል ሂጂ ሲላት በፍጹም አይሆንም፣ ምክንያቱም ኪራ ይቆጣል ይደብረዋል ስትል ቆይ አንቺ ልጅ ከኪራ ጋር ያለሽ ግንኙነት ምንድን ነው? ሁሌ ኪራ ነው ኪራ ነው ኪራ ነው። እና ታዲያ ለኪራ ሲባል እኔ ምግብ አልስራ አንቺ ድከምሽ እንዴ? በይ ሂጂ ምንም ችግር የለውም እያለ ሲላት እሷም ደግሞ class ከሄደች በኋላ አልጋ እያነጠፈች መቼም ክብሮም ቢሆን መጨረሻ የተነሳው ያነጥፍ ነበር ኪራ ነው እያለች እንግዲህ እያነጠፈች ነበር። ከዛ እንደ አጋጣሚ ኪራ መጣ። እንዴ ለምን አታርፊ ምናምን ይኸውልህ አለችው። ገና ከመግባቱ እኔ አይደለሁም እሱ ነው እምቢ ያለው እሱ ነው በቃ ምግብ ልስራ ያለው። እንደ ምን ሆነሽ ነው ሲላት ክብሮም ምግብ እየሰራ ነው ምሳ በቃ ይስራ፣ እንደውም ልታመሰግኙ ይገባል። ምን ማለት ነው? ነገርኩሻ ስላገዘሽ ልታመሰግኙ ይገባል። ሂጂ ረፊ ሲላት አይ ሳሎኑን ሂጅ ልወልውለው ላጽዳ አለች። ችግር የለውም በኋላ ታጸጂዋለሽ። አይ እኔ ስራ ለበኋላ አልወድም። ከዛ ጽናት ገርሟት ወይኔ ፈጣሪ ይህ ልጅ ግን እንዴት ነው የተቀየረው? ምን ሆኖ ነው? ምን ነክቶት ነው? እኔ በጣም ግራ ገብቶኛል። በእርግጥ መቀየሩ ደስ ይላል፣ ነገር ግን እኔ ከቤታ በኋላ በፍጹም ሰው ማመን ተቸግሬያለሁኝ፣ ማመን አይደለሁም እያለች ከራሷ ጋር በጣም እየተጣላች ነበረ ማለት ነው። ከዛ ቤት እየወለወለች እያጸዳች እየጠረገች ክብሮ ማስደነገጣት። ምን ደነገጠች፣ ጮኸች። ከዛ ስትጮህ እሱ ደግሞ ምንድን ነው ብሎ ኪራ ሲመጣ አይ እዚህ እኮ ፌንጣ ፌንጣ ጥቁር ፌንጣ ነበረች። እንዴ ታዲያ ለፌንጣ ነው እንዴ የምትጮሂው? አሁን እሱን ፈርቼ ነው። እና ታዲያ እሱ ምን መሆኑ ነው? እሱ boss መሆኑ ነው እንዴ መጥቶ የሚያድንሽ ምናምን አላት። እንዲ ኪራ ቆይ ምን ሆነህ ነው? ክብሮም እኮ ጥሩ ልጅ ነው፣ ይሁንልሽ፣ ከሱ ጋር እዛው ገደል ግቢ ከክብሮምሽ ጋር እያለ በጣም ተናዶ እንደውም በቃ ትቼዋለሁኝ ብሎ ሄደ ማለት ነው። ኪራ እውነት ለመናገር አሁንም ቅናቱ በፍጹም አልለቀቀውም። ግን የሰው ልጅ እንወዳለን፣ በዚህ ልክ ቅናት ግን ይደብራል፣ እውነት ይደብራል። ጽናት እየጠፋች።